አጠገባችን ያለው ወንድማችን ወደ ዲነል ኢስላም ለመግባት ነው የመጣው። እንዴት ነው እስልምናን የመረጥክበትን ምክንያት ቀድመህ ብትነግረን በጣም ደስ ይላል። ምክንያቱም ብዙ ሰዎች ምክንያቶች አሏቸው። ያንተ ምክንያት ግን ምንድን ነው ወደ እስልምና ለመምጣት?
ጮክ በል። Afaan Oromootiin dubbadhu yoo danda'e, yoo afaan Amaaraa yoo si ani si hiika. ጮክ በል።
Musliimina kan fudhachuu barbaade ji'a 6 gararraadha kan erga abjuudhaan natti dubbate. Yeroo gara churchii deemu mangadi karaan churchii geessu masgiida bira darba. Yeroon masgiida bira darbuu dhaqu natti dukkana. Kana booddee yeroon naanna'ee bira darba dideemaa bakka natti dukkana. Ji'a 6 gararraa antee ati gara masgiidaa deemte masgiidatti sagaddee gara mootummaa Rabbiitti galtaa.
ብስምላህ።
አብሽር።
በጣም የሚገርም ነው። 6 ወር ይሆነኛል በህልሜ ቤተ ክርስቲያኑ ያለው ከመስጊድ ቀጥሎ ነው። ወደ ቤተ ክርስቲያን በሚሄድበት ጊዜ መንገድ ላይ ሁሌ መስጊዱን አለፍ ልል ስል ይጨልምብኛል። ከዛ በኋላ አንተ የምትሄድበት መንገድ ትክክለኛ አይደለም፣ ልትጸድቅ የምትችለው መጀመሪያ ወደ መስጊድ ከገባ ነው እንጂ የምትሄድበት መንገድ ትክክለኛ አይደለም ተብለው ይነገረኛል። ለዚህ ምክንያት ነው ወደ እስልምና ለመምጣት የፈለግኩት ይላል።
ማሻአላህ። ምክንያቱ በዚሁ ልክ ይብቃ የምትናገረው።
Kanarraa kan ka'e baay'ee ani nama ijoollee lama qabudha. Kanarraa kan ka'e gaafa haadha manaa kootti dubbadhu seenaa maatii natti qaaqaatti uleedhaan na reeban, baay'ee na dararan, jireenyi koo baay'ee caccabee jira. Ani garuu asii miti warra keessaa na bitan iyyuu amantii musliimaa inni sodaatan mana gadhiisee jibee.
ሁለት ልጆች አሉኝ። ይህንን ጉዳይ ለባለቤቴ share ሳረግ እሷም ወደ ሌሎች ወገኖቻችን አስተላለፈችና በዱላም ደብድቦኛል። በስተመጨረሻ ቤቱንም ጥዬላት ወጥቻለኝ። እንኳን እዚህ ሙስሊም ህብረተሰብ መካከል ይቅርና ባነኛ ባላመኑት ወገኖች መካከል እንኳን ቢሆን እኔ እስልምናን አልለቅም።
አላሁ አክበር።
እሺ፣ አሁን እኔ እንደምለው ይመስል ተከትሎ።
ይሰማል።
أشهد
أشهد
أن لا إله
أن لا إله إلا الله وأشهد
إلا الله وأشهد أن محمدا
أن محمدا رسول الله وأشهد
رسول الله وأشهد أن عيسى
أن عيسى ابن مريم عبد الله ورسوله.
ابن مريم عبد الله ورسوله. لا إله إلا الله.
لا إله إلا الله.
الله أكبر.
አላሁ አክበር።
በአማርኛ ደግሞ እንደግመዋለን። በኦሮምኛ በአማርኛው።
ንገረው። በአማርኛ ንገረው።
እሺ፣ ከአንድ አላህ በቀር በል።
ከአንድ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
የሚመለክ ነቢዩ ሙሐመድም
ነቢይ ሙሐመድ
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም የመርየም ልጅ የአላህ መልእክተኛና አገልጋይ ነው።
ነቢዩ ዒሳ የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ።
እስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር።
አላሁ አክበር።
አንድ 5 ደቂቃ ብቻ ወንድማችንን ያው ትምህርቱ ይገባዋል። መጽሐፍቶች ደግሞ ለሱ ፓስተር ነው ይላሉ። ትምህርቶች ይሰጡታል፣ መጽሐፍቶች ይሰጡታል። የሰለሙ ሰዎች የእኛን እንክብካቤ ይፈልጋሉ። በስተመጨረሻ ባለችኝ 5 ደቂቃ ውስጥ ሁላችሁም እንዳትነቃነቁ፣ ምናልባት ራስህን እንደው መግለጽ የለብኝም ነበር። ቤተል መስጊድ ውስጥ ግን ራስን መግለጽ ይገባኛል።
ኢትዮጵያዊው ዶክተር ዛኪር ናይክ ወይንም ደግሞ ኢትዮጵያዊው አህመድ ዲዳት ተብዬ ነው። ሰዎች ናቸው እንደዛ የሚሉኝ እንጂ እኔ አይደለሁም። I'm ኡመር ሮቤ or ኡመር አርሲ። በስተመጨረሻ የጻፍኩት አንድ መጽሐፍ ብቻ አንድ ነጥብ ዲዳት ረሂመሁላህ ሙሐመድ the greatest of the great በሚለው መጽሐፋቸው ላይ ያስቀመጡትን እናንተንም እስቲ ልጥቀስላችሁ። ዲዳት በደቡብ አፍሪካ ውስጥ ያሉት ሙስሊሞች ንግግር አድርግልን ብለው ይጋብዟቸዋል። ለዛ ንግግር ሲጋበዙ ርዕስን ስጠን ብሎ የማስታወቂያ ስራ እንዲሰራና ፖስተር እንዲለጠፍ ይጠየቃል። ቁጭ በለ። ርዕሱን ምንድን ነው የሰጡት? ሙሐመድ የታላቆች ታላቅ ብሎ ይሰጧል። አለይሂ ሰላቱ ወሰላም። ከዛ በኋላ ሙስሊሞቹ ልክ እናንተ እንደደነገጣችሁ ያልደነገጣችሁ ሙስሊሞቹ ተደናገጡና እንዴ ከዓለም ከ United Nation መሪ በላይ፣ ከደቡብ አፍሪካ ፕሬዚዳንት በላይ እንዴት ይሆናል የታላቆች ታላቅ ብሎ መለጠፍ ፈሩና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንድ ታላቅ ነቢይ ብሎ ማስታወቂያው ይሰራል። ማስታወቂያውን ሲያዩት ዲዳት ንግግራቸውን ቦርሳቸውን ይዞ document ኣቸውን ይዞ presentation ለመስራት በሚመጡበት ጊዜ ለምንድን ነው ርዕሱን ዝቅ አድርጋችሁ ያቀረባችሁት ብሎ ይጠይቋቸዋል። ዲዳት ይቅርታ አድርጉልኝ የ type ስህተት ነው ይላል። ከ2 ወር በኋላ እዛው ደቡብ አፍሪካ ውስጥ አንድ ከተማ ይጋበዛሉ። ተመሳሳይ ርዕስ ይሰጧል። አሁንም ተመሳሳይ ችግር ይፈጠራል። ምክንያቱስ ያው በፊት የተሰጠው ችግር ነው፣ የ type error ነው። አህመድ ዲዳት ረሂመሁላህ ለሶስተኛ ጊዜ ታላቋም አሜሪካን ብትሆን ከችግሩ አላለፈችም ወይም አላመለጠችም። ኢንዲያናፖሊስ 1977 ዲዳት ለሙስሊሞቹ ንግግር እንዲያደርጉ ይጠየቃሉ። ርዕሱ ምን ይሆናል? ሙሐመድ in the Bible፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በመጽሐፍ ቅዱስ ውስጥ ብሎ ይሰጧቸዋል። እንዴት ይሆናል? በአይሁድ ሀገር፣ በክርስቲያን ሀገር፣ ብዙ አይሁዶች ያሉበት፣ ብዙ ክርስቲያኖች ያሉበት እንዴት የኢስላሙ ነቢይ በመጽሐፍ ቅዱስ ብሎ ይለጠፋል? ፖስተሩ ላይ ምን ተለጠፈ? አንድ ነቢይ በመጽሐፍ ቅዱስ ብሎ ይለጥፋል። አህመድ ዲዳት ተበሳጭቶ አንድ ማህተም በኔም ባንተም ለጥፎ ሄዷል። ያ ማህተም ምንድን ነው መሰለህ? ዲዳት በጣም ከመበሳጫታቸውም የተነሳ our inferiority complex in line with our 24-hour sleeps and the 24-hour efforts of the others are the three factors that have brought down the Muslim Ummah ብሎ ያችን ማህተም ለእኔም ለአንተም ለጥፎ ሄደ። የእኛ የበታችነት ስሜት፣ 24 ሰዓት እንቅልፋችንና የሌሎች ሰዎች 24 ሰዓት እንቅስቃሴ የሙስሊሙን ኡማ ወደ ኋላ ከወሰዷቸው factor ኦች ወይንም ደግሞ ነጥቦች ሶስቱ ዋነኛዎቹ ናቸው ብሎ ይችን ማህተም ለእኔም ለአንተም አትሞ ሄዷል።